አሁን ደግሞ ወንድሞቼና እህቶቼ ምን ላብላቸው ዛሬ? ተፍሲር ከሌለ ያኒ fast food ላብላቸው። ሁሉ ጊዜ እኛን በጣም በጣም ከኛ የማይለይ ጉዳይ ስለሱ መነጋገር አለብን አልኩና ምንድን ነው የመረጥኩላችሁ? አንድ ካሴት አለ። እኔ በፊትም ነግራችሁ ነበር። للنساء فقط የሚለው፣ ለሴቶች ብቻ የሚለው ካሴት የ3 ሰዓት ካሴት ነው። አሁን ግን በአንድ ሰዓት ወይም ከዛ በታች ጭምቅ አድርጌ ዋናው ቁም ነገሩ ወይም ደግሞ መጀመሪያው አርእስት ወይም መጀመሪያው ክፍል እና እሱ በአራት ክፍል ነው የተከፈለው። ለሴቶች ብቻ የሚለው ካሴት በአራት ክፍል ነው። አንድ ምዕራፍ፣ ሁለት ምዕራፍ፣ ሶስት፣ አራት ምዕራፍ ናቸው። አንደኛው ምዕራፍ ብቻ ዛሬ እስቲ እንጫወት ስለነሱ። በጣም ብዙ ቁም ነገር ነው የምታገኘው። እና ለሴቶች ብቻ የሚለው፣ ጠይብ፣ ለሴቶች ብቻ ቢሆን አርእስቱ በል ወንዶች መስማት አለባቸው። የበለጠ እንዲያውም የሚሰሙት ወንዶች መሆን አለባቸው። ምክንያቱም እነሱ ተከሳሾች ናቸው። የዛሬ ትምህርታችን ለሴቶች ብቻ ይሁን እንጂ፣ ያኒ የሴቶች ጉዳይ ብቻ ይሁን እንጂ ወንዶች በበለጠ መስማት አለባቸው። ምክንያቱም ዋናው ዲናሞው ወይም ተከሳሾቹ እነሱ ስለሆኑ ማለት ነው። እና በደንብ እንድትከታተሉኝ ተስፋ አድርጋለሁ። يا إخوة، أول إيش السبب ለሴቶች ብቻ የሚለው አርእስት መምረጤ ምንድን ነው ሰበቡ? ያኒ ዋናው ምክንያቱ ምንድን ነው ብላችሁ ብትጠይቁኝ ምክንያቱ አንድ ምክንያት ነው። እሱ ምን መሰላችሁ? በዚህ 20 አመት በዳዕዋ፣ በ20 25 አመት ዳዕዋ በማደርግበት ጊዜ በየቀኑ በተለይ ከሰላት አልዒሻ እስከ 11 ሌሊት ያለው ቢያንስ ቢያንስ 30 ጥያቄ በጀዋል ወይም በቴሌፎን እቀበላለሁ። ከኔ ጋር አላችሁ? እስከ 30 ጥያቄ ከዒሻ በኋላ እስከ 2-3 ሰዓት እንደዚህ ጥያቄዎች እቀበላለሁ። እውነቴ ነው፣ እመኑኝ። ከነዚህ 30 ጥያቄዎቹ 25 ጥያቄ የሴቶች ነው። እንግዲህ ዋናው ይህን ካሴትና ይህን አርእስት ይዤላችሁ የመጣሁት ዋና ምክንያቱ ምንድነው? የሚጠይቁት 85% እኔን የሚጠይቁት ፈትዋ ሴቶች ናቸው። طيب፣ هل ይህ ነገር ከሆነ هل هذا يعني أن الرجل لم يظلم؟ يعني ይህ ማለታችን ወንድየው አይዘለምም ማለት ነው? አይበደልም? እነሱ ብቻ ነው የሚበደሉ? ያኒ እነሱ ለምሳሌ ሲጠይቁኝ ባሌ እንደዚህ ያደረገኝ፣ ባሌ እንደዚህ ሆነ፣ እንደዚህ እንደዚህ ይላሉ። طيب፣ ወንዶቹ ባለመጠየቃቸው፣ ያኒ ባለመጠየቃቸው ወንጀለኞች እንትኑ ተበዳዮች አይደሉም ወይ? ላ፣ እንደዚህ ለማለት አንችልም። ምክንያቱም ዝም ካሉ አልተበደሉም፣ እነሱ ነው የሚበድሉ ለማለት አይቻልም። ላኪን ጥያቄዎቹ 85% ከነሱ ስለሆኑ በጣም ተገደድኩ እንግዲህ አንድ ካሴት ለነሱ ማውጣት። ይህ ነው ዋናው ምክንያቱ እንግዲህ። ጠይብ፣ ላ አድሪ እነሱ ናቸው መዝሉሚን ወይስ ወንዶች ናቸው መዝሉሚን አላቅም። እኔ እንግዲህ ከትዳር ወደ ትዳር ይለያል። በአንድ ትዳር እሷ ልትሆን ትችላለች፣ በሌላ ትዳር ግን አብዛኞቹ የሚበደለው እሱ ሊሆን ይችላል። ይህ ነገር እኔ እንደ ጥያቄ አላቀርበውም። ላኪን የካሴቱ አንደኛው ምዕራፍ ይዤ ነው የቀረብኩ ዛሬ። طيب، نقول وليعلم الرجال والنساء أنني لا أقول أن الرجال هم مظلومين ወይም ደግሞ النساء هم المظلومين ለማለት አልደፍርም። ሴቶቹም ናቸው የዘለሙ፣ ወንዶቹ ናቸው የዘለሙ አልልም። ላኪን በእጄ ያለው ግን ከሳሾቹ ሴቶች ናቸው፣ ተከሳሾቹ ደግሞ ወንዶች ናቸው። በዚህ አርእስት አቀርብና ጉድ ትሰማላችሁ። የምትሰሙት ግን አሁን እንዳልኳችሁ ነው፣ ከኪሴ አይደለም ያመጣሁት። ከሳሾቹ ሴቶች ስለሆኑ ለስንት አመት፣ ለ10 አመት ያህል ያጠራቀምኩት ችግር፣ የሴቶቹ ችግር አንድ በአንድ እገልጽና ከዛ በኋላ ደግሞ ያኒ እስቲ እናያለን። ጠይብ፣ የኔ እህቶች ዛሬ እንደ ሙሐደራ አትውሰዱት። የዛሬ ትምህርት እንደ ሙሐደራ አትስሙት። በል ሁወ ከላሙን በይኒ ወበይነኩም፣ በእኔና በእናንተ ሴቶች የምንለዋወጠው አንዳንድ የምክር እንትን ነው። ያኒ የተከሰተውና ገና እየተከሰተ ያለው አንዳንድ ችግር ስለሆነ እንደ ደርስና እንደ ሙሐደራ አትስሙት። የምትሰሙት አሁን ስጡኝ፣ እሰጣቸዋለሁ።
نعم، أعطوني أعطيكم፣ እኔ ያለኝ እሰጣችኋለሁ፣ እናንተ ደግሞ ያላችሁ ስጡኝ ማለት ነው። لأن شوفوا ثم من العجيب ይገርማቸዋል። በ3 ሰዓት ሌሊት ምን ማለት ነው? 3 ሰዓት ለሰላት አልፈጅር 1 ሰዓት 2 ሰዓት ሲቀረው እኮ ነው። ሌሊት በ3 ሰዓት ተኝተን ያለን አንዳንድ ሴቶች ይደውላሉ። በሽቃ ነው የምትደውለው። ትደውልና እኔ አልመልስም፣ እንግዲህ silent ስላደረጉት አልመልስም። አንዳንድ ጊዜ silent አላደርግምና ጭር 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 ሌሊቱን በሙሉ እንትን ትላለች። አንዷ በ2 ሰዓት በ8 ሰዓት ሌሊት ተኝተን እያለን ደወለችና 18 ጊዜ ደወለች። تصوروا هذا عقلهم ይሄ ነገር። ከዛ በኋላ በሸኩና እንትን አነሳሁት፣ ጀዋሉ ተቀበልኩትና يا قليلة الأدب አልኩዋት። እውነቴ ነው፣ ከመላሴ የወጣ ነገር ነው። ይህ አደብ ያነሰባት ልጅ ነች አንቺ። አሁን ሴቶች፣ ልጆች፣ ህፃኖች፣ ወንዶች ሁሉ ተኝተዋል። ለፈጅር እየጠበቅን አሁን እንዴት ትደውያለሽ? እኔ እኮ ባሌ እኮ ነው አለችኝ። ባሌ እኮ ነው በጣም ያስቸገረኝ፣ ከቤቴ እኮ ነው ያባረረኝ፣ እኔ እኮ በጨለማ እኮ ነው ያለሁ ትላኛለች። ጠይብ ሼኽ እብራሂም ምን ያድርግ አሁን? አንቺ አባረረሽ መታሽ፣ ሼኽ እብራሂም ምን ያድርግ አሁን? አንቺ በውጭ ተቀምጠሻል፣ እኔ ከእንቅልፌ ተነስቼ ምን ላድርግሽ አልኳት እና ዘጋሁባት። ተማም እንደዚህ በጣም አቅላቸውና ሲቸግራቸውና ሲጠባቸው ወደ ሼኽ እብራሂም ነው እንትን ጎርፉ የሚለቁት እንግዲህ። እና እንደዚህ ነው። ደግሞ አንድ ነገር ልንገራችሁ። مع أنني سميت هذا الشريط للنساء فقط ብዬ ብሰይመው ላኪን እውነቴ ነው ወንዶች አብዛኙ የሚሰሙት ወንዶቹ መሆን አለባቸው። እጋብዛችኋለሁ ወንድሞቼ ይህን ነገር እንድትሰሙት፣ አሁን አሁን እንድትሰሙት። ምክንያቱም ከሳሹ ቢመጣ ቁም ነገር የለውም፣ ተከሳሹ ከመጣ ቁም ነገር የለውም። ሁለቱም ሲቀርቡ ብቻ ናቸው። ዳኛ ደግሞ እኛ ሁላችን ነው ዳኛ፣ አሁን እኔ አይደለሁም። طيب إذن እስቲ እንጀምር። أنا متأكد يا أخوة ይህ ካሴት للنساء فقط ከተዘረጋ ከተበተነ በኋላ والله أقول لكم ጥያቄዎቹ ወደ እኔ የሚመጡ ጥያቄዎቹ መልካቸው እየቀየሩ ነው የመጡ፣ ቀዝቀዝ ብለዋል። ብዙ መፍትሄ ነው ያገኙ ሴቶች ማለት ነው። طيب ثم عندي ثلاثة رجاء بس እኔ አንድ አደራ የምላቸው ነገሮች ሶስት ነገሮች አሉ። ይህን ነገር መጀመሪያ ስሙኝና ከዛ በኋላ እንቀጥላለን። አንዱ እንትኑ አንድ ሴት ስትጠይቀኝ በጀዋል ወይም በቴሌፎን ስትጠይቀኝ አሉ የሚባል ነገር ለመስማት አልፈልግም። እኔ ብቻ አይደለሁም። ሸኽ ባብ መካ ፊቴ ላይ አሉ፣ ሸኽ አቡ ሰልማን አሉ፣ ዑለማዎቹ አሉ። አንቺ ዓለምን ትጠይቂያለሽ፣ ዓለሙ የሸርዑ ጉዳይ ነግርሻል፣ በቁርአን በሱና ያለው እንደዚህ እኮ ነው ያሉ አትበይ። እንደዚህ የሚባል ነገር አይደለም። ለምሳሌ ሰላት ምንድነው? ፈርድ ነው ይልሻል ዓለም። ሰላት የተወኮ በጣም ከባድ ወንጀል ነው። እንዲያውም አንዳንድ ዑለማዎቹ የማይሰግድ ሰው ካፍር ነው ብለዋል ይላል ዓለሙ። እንደዚህ ይልሻል። እኔም ይሁን ሸኽ ባብ መካ ይሁን ወላ አቡ ሰልማን ይሁን ማንም ሰው እንደዚህ ይላል። አይደለም እንዴ? እንደዚህ እኮ ነው ያሉኝ። ምን ይጠቅማል ይህ ነገር ካሉሽማ ለምን ትጠይቂያለሽ? ትክክለኛው መልስ ነው። ስለዚህ እንደዚህ ይላሉ ሰዎቹ፣ እንደዚህ ይላሉ፣ አንድ ዓለም እንደዚህ አለኝ የሚባል ነገር አይባልም፣ ነውር ነው ነው ምልሽ። እሺ ሁለተኛ እንደዚህ አትበሉ። ጠይቂና ከሼኹ መልሱ ሰጂ። ከዛ በኋላ ሄደሽ ደግሞ ከሌላ ዓለም ጋር እንትን አድርጊ ማለት ነው። طيب ሁለተኛ አደራ የሚለው ነገር لا تسأل الشيخ لتنالي رخصة። ሱብሃንአላህ አብዛኞቹ ሴቶች መሽሎኪያ እንዲያገኙ ነው የሚጠይቁ። ከኔ ጋር አላችሁ? ተግባባን يا إخوة? አንዲት ሴት አብዛኞቹ ጊዜ የምትጠይቀው ከዛ መሽሎኪያ እንድታገኝ ሩኽሳ እና ዓለሙን በገደል ውስጥ አስገብታ እሷ خلاص ሸህ እገሌ እኮ ነው ኢፍታ የሰጠኝ ብላ በዛ እንድትሄድና እሷ አላህ ዘንድ እንድትድን ዓለሙ ግን በችግር እንድታስገባ። ሩኽሳ አትጥለቢ፣ ሩኽሳ ብቻ አትጥለቡ يا إخوة። ምንድነው ሩኽሳ? يعني ይበቃል፣ ይሆናል፣ يجوز፣ ምንም አይደለም እንድትባይ አትጠይቂ። طيب የሚጠይቀው ሰው ሐቂቃ ለማወቅ መሆን አለበት። ሐቁን ማወቅ ነው እንጂ ሩኽሳ ማግኘት መጠየቅ የለባችሁም እላለሁ። እሺ ሶስተኛ ደግሞ ሶስተኛ ምንድነው? ነቁል ለምሳሌ ደኸል እንትኑ ስትጠይቅ ባህላችን እኮ ነው አትበይ። ባህልማ መቼ ተገናኘ ከዲኑ ጋር? እንዴ ያ ሸኽ እብራሂም በሀገራችን እኮ የተለመደው ነገር አለ። ጠይብ የተለመደው ነገር ሂጅና እዛ ተጨማለቂ ከፈለግሽ። ሸኽ እብራሂም የሚነ ሸርዑ ነው።
ባህሉ መቼ ተገናኘ ከሸርዕ ጋር? ነቢያችን ሰለም የመጡት አስለን አመጣጣቸው ባህል ሊያጠፉ አይደሉም? ነዓም ወላሂ በጣም ዝባላና ቆሻሻ የሞላበት የቁረሽ ኑሮ እሱን አጥፍቶ ብርሃን በብርሃን ለመተካት አይደለም ነቢያችን የመጡ? ጠይብ ባህላችን እኮ እንደዚህ ነው፣ አባቶቻችን እኮ እንደዚህ ነበሩ የሚባለው ከዲን ጋር አያይዘን አንናገር። እነዚህ ሶስት አደራ የሚለው እናንተ ቢሆን ወይስ ደግሞ በቴሌፎን የሚጠይቁ በማንኛውም ዓለም ያላችሁ ዓለሞቹ ደግሞ ለእኔ ብቻ ማለት አይደለም። ማንኛውም ዓለም ስትጠይቂ የዚህ አይነት ጥያቄ አይጠየቅም። ምንድነው የሚጠየቀው? ለጥቅም ያኺ ባሌ ፈታኝ፣ በጀዋል ፈታኝ እና ይሆናል አይሆንም፣ خلاص ዓለሙ እንግዲህ ይነግርሻል። ይሆናል አይሆንም ይልሻል። ትሄጃለሽ እንጂ እንዴ አባቴ እኮ ነገረኝ አይሆንም ብሎኛል፣ ምን ይጠቅማል ይህ ነገር? طيب አሁን ለምሳሌ እኔ ልስጥሽ ምሳሌ ልስጣችሁ። ምን አለችን አንድዋ፣ እኔ የምሰራበት ስራ ባልና ሚስት መጠጥ ይጠጣሉ፣ ይሰክራሉ እና እኔ ደግሞ እኔ ነኝ ምቀዳላቸው እና ጠርሙዙ አመጣና እንትኑ ብርጭቆ አምጥቼ እቀዳላቸዋለሁ። ቁጭ ብዬ እስከሚጨርሱ ድረስ እነሱ ይጠጣሉ፣ እስከሚሰክሩ ድረስ እኔ ነው የምቀዳላቸው። እኔ ግን እኮ አልጠጣም ትለኛለች። እኔ እኮ አልጠጣም። طيب ምንድነው የምታደርጊው? እኔማ እቀዳለሁ ትላለች። فقلت لها سبحان الله ምን ብላታለሁ? الله سبحانه وتعالى يقول في القرآن ولا تعاونوا على الإثم والعدوان وتعاونوا عن البر ولا تعاونوا عن الإثم والعدوان በመጥፎ ነገር እጃችሁ አታስገቡ ስላለ አላህ سبحانه وتعالى አንቺ ራስሽ ቀጂ አይደለሽም እዛ ወንጀል ውስጥ ገብተሻል እላታለሁ። ቀጥላ ምን ትላለች? طيب የሼክ ኢብራሂም ስራ እኮ አላገኝም። እንደ ሼክ ኢብራሂም እኮ የስራ ቦታ አልከፈተም። ሼክ ኢብራሂም የሚሰጥሽ ሸርዑ የሐላል ነው የሐራም ነው። ስራ ባታገኝ ይገኛል እንጂ አንቺ ብቻ ነሽ በሳዑዲ አረቢያ ያለሽው። ስንት عشرات الآلاف አሉ። እንዴት ስራ አገኙ እነሱ? ሂጂና ስራ ፈልጊ እላታለሁ። እንዴት መሰለህ እኔ እኮ አሁን ስራ ካላገኘሁ እኮ አባቴ እንትን አለ፣ እኔ ነው የምቀልበው፣ እኔ ነው የምረዳቸው ምናምን ሌላ ቦታ ትገባለች። ስለዚህ የሚጠየቀው ጥያቄ እውነተኛው ለማግኘት ስለሆነ ጠይቅና መልሱ ይዘሽ ሂጂ። እንትኑ መልሱ ካላረካሽ ደግሞ ዑለማዎች ሞልተዋል። ሌላ ዓለም ደግሞ ትጠይቂያለሽ። አለበዚያ እንደዚህ ከሆነ ምናምን አይባልም። እና ምን አለችኝ? አኺ ተይው አልኳት። ስራው ትተሽ አላህ ይረዝቅሻልና ሐላል ፈልጊ አልኳት። ሌላ ጥያቄ፣ ሌላ ምሳሌ፣ እኔ የምሰራበት ቤት እኮ አለችኝ ሴትዋ ለማድረግ አትፈቅድልኝም። አትፈቅድም? አዎ። ቤቱ ወንዶች አሉ፣ ልጆቹ አሉ፣ ጎረቤታችን አሉ። ሒጃብ እንዳታደርጊ ትለኛለች። ኢላህ ነች እሷ? ሰው ነች ወይስ አላህ ነች? ሰው ነች እንጂ። طيب አንቺ የማን ባሪያ ነሽ? የአላህ። خلاص እሷ እንዳንቺ ባሪያ ነችና እምቢ በያት። እምቢ ካለች ደግሞ ስራውን ትተሽ ትሄጃለሽ፣ ሌላ ቦታ ትሰሪያለሽ። ምን አለበት? ሼክ ኢብራሂም ችግር እኮ ነው በሳዑዲ አረቢያ እኮ ቶሎ ስራ አይገኝም እንደዚህ ይላሉ። ስለዚህ ጥያቄው መሽሎኪያ ወይም ሐላል እንዲልሽ ከሆነ ጥያቄው ጥሩ አይደለም። ሶስተኛና መጨረሻ ምሳሌ ልስጣችሁ። ምን አለችን? አንድ ብቻ አይደለችም፣ ብዙ ናቸው። አሁን እኮ ላገባ በቃ አቅድ አድርገናል። ለሚመጣው ሐሙስ 3 ቀን ነው የቀረውና አንዳንድ ሰዎች እኮ አወሰወሱኝ አለችኝ። ምንድነው የሚያሰውሱሽ? ላላ አንድ ሰው ነው ጎረቤታችን ነበረው፣ እሱ ነው ኒካህ ያሰረልን አለችኝ። እንዴ አባትሽስ ወልይ አምር የት አለ? አባቴማ በአገር አለ፣ ግን አይፈቅድልኝም እኮ ሼክ ኢብራሂም። እንዴ በጣም ነው የተጣላን ከሱ ጋር። ጠይብ ብትጣይስ ከሱ ጋር ከተጣላሽ ሸርዑን በቃ እንደፈለግሽ ነው የምታደርጊው። አባትሽ ያለ አንድ ሰው ሊድርሽ አይችልም እላታለሁ። ጠይብ እንዴ አድርጉ ማለት ነው። ይሄማ አባቴ እኮ አይፈቅድልኝም ሰርተሽ አብልኝ ነው የምትለው። ጠይብ ይህ እኮ መፍትሄ አለው፣ መፍትሄ አለው። አንቺ በቃዲው ቀረቢና እሱ መስራት አለብሽ ካለሽ አልሰራም አገባለሁ ነው የምትዩ። የእሱ መብት አይደለም ይሄ ነገር። እምቢ ካለ ውላየቱ የስቁጥ ተስቁጥ ውላየቱ እሱ ወልይ አምር መሆኑን በቃ ዘወር በል እንለዋለን። ከዛ ቀጥሎ ያለው አለ። ሁሉም እምቢ ካሉ ቃዲ ነው የሚድርሽ። ቃዲ አባት ሆኖ ይድርሻል። ሁሉም መፍትሄ አለው። ላኪን አንቺ ጨርሸሸዋል። ኒካሁ ትክክል አይደለም አልኩዋት።
አይደለም እንዴ? ስለዚህ እንደዚህ አይነት ጥያቄዎች መሽሎኪያ ትጠይቁ ነው የምላቸው። نعم، هذه الأسئلة معروفة يا أخوة، لكن تريد السائلة مخرج ብቻ ነው የሚፈልጉ። እሺ እስቲ እንጀምር። አሁን እኔ والله العظيم أقول لكم بصراحة አሁን የምጠቅሳቸው አንዳንድ የሴቶች ችግር እንደዚህ ልክ በሱ መልክም የወንዶች ችግር አሉ፣ ግን የተጠየቁት በሴቶች ነው። ወንዶቹ ቢጠይቁኝ በብዛት የነሱ ማመጣ ነበር። ስለዚህ እስቲ እንጀምርና أكثر الاتصالات يا أخوة في الخداع في الزوجية، يعني አለመግባባት በባልና ሚስት በዚህ ዙሪያ የበዙ ናቸው ጥያቄዎቹ። مثلا يدعي الشاب حبه لها ثم يطلب منها طلبات غريبة جدا። ወድሻለሁ፣ እሞታለሁ ካንቺ ጋር፣ እኔ እኮ አለንቺ እኮ ባላ ሚስት እኮ አልፈልግም ብሎ ሲጨፍርና ያኔ ብዙ ዜማ ሲያደርግላት ይቆይና ካገባት በኋላ ብዙ ነገር ሐቃኢቅ ይታወቃል። አሁን والله العظيم የሚሰሙኝ ሴቶች ብዙ ባይሆኑም ወይም ሁሉ ባይሆኑም ይህ ልክ በእነሱ እንደተከሰተ ይመሰክሩልኛል ኢንሻአላህ። እና መጀመሪያ ቸኮላታ ሆኖ ይቀርባል። ከዛ በኋላ ከሳምንት ከ2 ወር 3 ወር ጉዱ ይወጣና እሬት መሆኑን ታውቃለች ሴትዋ። ለምሳሌ ተቁል ጠለቀኒ፣ ያኒ ጠለቀኝ። ከዛ በኋላ አሰበና እንደገና ረጃዕቱ ብለዋል። ረጃዕቱ ብሎ ተመለሰ። ያሰበው ለካ ለጤና አይደለም አለችኝ። ጠይብ ለምንድን ነው? ምን አለኝ? እኔ ኢቃማ የለኝም በሳዑዲ አረቢያና ቪዛ ግዝልኝ በ15,000፣ ከዛ በኋላ የመጨረሻው ጠላቅ ሰጥቼ ወደ አገሬ ሄዳለሁ። አንቺ ደግሞ የፈለግሽውን ነገር ታገቢያለሽ። ይህ ቪዛ ካልሰጠሽኝ ግን አልፈታም ብሎኛል። ጠይብ ጥያቄው ምንድነው? እንደዚህ ብሎኛል። خلاص እንደዚህ ካለሽ እንግዲህ በማንኛውም እንትን አድርገሽ አባብለሽ ነው፣ ገንዘብ ሰጥተሽ ነው፣ ለምነሽ ነው፣ በሽማግሌ ነው እሱ እንዲጠልቅና ያኔ ካንቺ እንዲገላገል ወይም አንቺ ከሱ እንድትገላገሊ መጣር አለብሽ። እኮ እምቢ እኮ አለኝ። ጠይብ ሼክ ኢብራሂም ምን ያርግ? እኔ ላስገድደው? አንቺ በቃ ብዙ ሜላ ብዙ system አለ ተጠቅመሽ ጠላቁ እንድትስቢ አርጊ እላታለሁ። ስለዚህ ወንዶች እውነቴ ነው በጣም ወቅሳችሁ ነገር በዚህ ነው። አንተ 15,000 የምትሰጥህ በምን ምክንያት ነው? ልትጠልቃት? እሺ ያገባሃት ልትጠልቃት ወይ ነው? ያገባሃት ቪዛ እንድትገዛና ከዛ በኋላ እንድትጠልቃት ነው? هذا غش والله العظيم በጣም ነው የሚቆጣብህ ለዚህ ካገባሃት ማለት ነው። እና እንደዚህ ይከሰታል። አንድ ሁለተኛ وهذا الآخر تقول لي إذا نعم ይህ ደግሞ በጣም ባለጌ ነው። ይህ ነገር ምን ያደርጋል መሰላችሁ? እሱ ተኝቶ ይውልና እሷ ትሰራለች፣ የቤት ክራይ እሷ ትከፍላለች። እንግዲህ በሳዑዲ አረቢያ የሚገኘው ነው የምነግራችሁ። እኔ አውሮፓ ካናዳ አይደለም፣ ግን ብዙ ሴቶች አሉ በአውሮፓ አሜሪካ ያሉ፣ ሳዑዲ አረቢያ የነበሩ ሰዎች አሉ፣ ሴቶች አሉ፣ ያውቃሉ ይህ ነገር። እና ምን አለችኝ? ይገርማል እኮ የኔ ባል አለች። ምንድነው? እኔ ሁሉ ጊዜ ሰራለሁ፣ እሱ ግን እንደተኛ ነው። ከዛ በኋላ ከስራ ስመጣ ማታ የታለ እራት የታለ ምናምን ምን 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 እያለ በቃ እኔ 2 አመት ስራ ፈቶ እኔ ነው የምቀልበው ትላለች። ጠይብ ከዛ በኋላስ የሚገርመው እሱ አይደለም አለችኝ። የሚገርመው ነገር ስራ ከወጣሁ ሄዶ ስራ ይፈልጋል አለ። ለእኔ ስራ ይፈልግልኛል። ፈልጎ ፈልጎ خلاص አምጥቶ እዚህ ስራ አለ ብሎ ያስገባኛል አለች። ሱብሃንአላህ አልዓዚም። ይህ ወንድ ነው ሴት ነው? እኛ አንድ ሰው አንዲት ሴት እሰራለሁ ብላ መለመን አለባት እንጂ ወንዱ ራሱ ሄዶ ስራ ፈልጎ ፈላልጎ አምጥቶ እዚህ ስሪ ይላታል፣ እሱ ተኝቶ ይውላል። ይህ ደግሞ በጣም እውነት ያሳፍራል። በዲን ብቻ ሳይሆን logically منطقيا ስናየው ይህ ወንድ ይህን መስራት የለበትም። ሌላ ደግሞ ምን አላት አንዱ፣ በጣም ነው የምወድሽ እኮ፣ እኔ እኮ ብዙ ሴቶች እኮ ነው የለመኙን፣ ግን ከሁሉም አንቺን ነው የመረጥሽው፣ የመረጥኩት አንቺ ነሽ እና በቃ ተባብረን እንኖራለን። እና 5-6 ወር እንደዚህ አይነት ፊትና እንደዚህ በጣም ከማር ወላ የሚጥም ቃላት አሰማኝና ከዛ በኋላ ምን አለኝ፣ ምን አንድ አስተያየት ልስጥሽ አለኝ። نعم አሁን ስንት አመት ሰርተሻል አለ። ወላሂ 7 አመት። እንግዲህ ገንዘብ ካለሽ ትንሽ ገንዘብ ስጭና እኔ ደግሞ ትንሽ ገንዘብ ጨምሬ አንድ እንትን ስራ እንክፈትና አብረን ከዛ በኋላ ከሱ የመጣ ገንዘብ ቤት እንሰራለን። ከዛ በኋላ ሳውዲ አረቢያ ትተን እንሄዳለን፣ ተዝናንተን በአገራችን እንውላለን ብሎ ከኔ ገንዘብ ወሰደ ትላለች። ገንዘብ ወስዶ ከዛ በኋላ የሚፈልገውን ነገር ካደረገ በኋላ ልጠልቅሽ ብሎ በጣም ችግር አነሳ አለ። በጣም በጣም ራስ ምታት እስከምመጣብኝ በጣም አሰቃየኝ አለች። ከዛ በኋላ እባክህ ፍታን ስለው خلاص ያንቺ ገንዘብ ከኔ ጋር ያለው አፉ በይኝ እጠልቅሻለሁ ይላታል። شوفوا እንግዲህ ታክቲኩ ፕላን ከመጀመሪያ ነው የሚጀምረው ሰውየው። هذا شيطان يا أخي፣ ሰው አይደለም ይህ ነገር። መጀመሪያ ሲያገባት ይህ 7 ዓመት የሰራች ተብለዋል። ከሰራች ካገባት በኋላ ደግሞ እየሳመ እየመጠመጠ እንደዚህ خلاص እኔ እኮ እወድሻለሁ ምናምን እያለ ገንዘቧን አወጣና ከዛ በኋላ የፈለገውን ነገር ካደረገ በኋላ ልጠልቅሽ፣ አው ይህ ከፈለግሽ እንግዲህ ገንዘብሽ አፉ በይንና ጠላቅ ልስጥሽ አለኝ አለች። طيب ሌላ ደግሞ ሱብሓነላህ አልዓዚም አገባት። አንድ ደግሞ አረገዘች። ከዛ በኋላ ጭቅጭቅ አነሳና በጣም ተጣሉ። ፍታኝ አለችው። ልፈታሽ ከፈለግሽ በሆድሽ ያለው አውርጂው አላት። እኔ ካንቺ ልጅ አልፈልግም፣ አውርጂው ልጠልቅሽ። እረ ተው ሰውየው ሰው ልገድልኝ ነው። አው እንደፈለግሽ አድርጊ፣ ሂጂና በሆድሽ ያለው አውርጂ። طيب ለምንድን ነው ያገባሁ? ያገባሁ እኮ ልጅን ለማግኘት እናት ለመሆን አይደለም እንዴ? ላ አልጠልቅሽም፣ ለዘላለም ሳታገቢ ነው የምትቀሪው። ይቀፋል ይህ ነገር ወላሂ። እኔ ብዙ መቶ ነው እንደዚህ፣ ግን እኔ አልጨርሰውም ዛሬ ሁሉ ነገር አልነግራችሁም። ላኪን እንደዚህ አለኝ አለች። አላወርድም ብላ በጣም በጣም ጭቅጭቅ አነሳችበት ማለት ነው። ደግሞ ሌላ አንድ ደግሞ እሷ እያለች ተዘወጀ ዐለይሃ ሌላ አገባ፣ ሌላ አገባና ፈታት። እንደገና ወደ ሚስቱ ተመለሰች። ከአንድ አመት በኋላ ትለኛለች ኤድዝ ተሸክሞ አመጣላት። በሳዑዲ አረቢያ ነው የምላችሁ። ኤድዝ አመጣና ከዛ check up ለማድረግ ሲሄዱ ኤድዝ አለብህ ተባለ። طبعا እሷም ኤድዝ አለባት። ምን አለ አለች፣ አንቺ ነው ኤድዝ ያመጣሽው አለኝ። فتقول ورب السماوات والأرض والله አለች፣ አንድ ወንድ እጄን ነክቶ አያውቅም። لكن እኔን ለማቋሸሽ ኤድዙ ካንቺ ነው የወሰድሽው አለኝ። እሱ ግን ኤድዙ ያ ከጓደኞቹና ያቺ ያገባት አንዲት ሴት አግብተው በ2 ወር የፈታት ከእሷ ነው ያመጣት። ተቸገርኩ ተቸገርኩ አለች። ይሁላችሁ ወንዶች እውነቴ ነው፣ አኼራ የሚባል ነገር አትርሱ يا إخوة። هذه دار الدنيا دار الفناء ትተህ ትሄዳለህ ይችን አዱንያ። دار الآخرة የሚባለው ገና ከቀብር ሸርተት ብለህ ቀብር ስትገባ ከዛ ጀምሮ በጣም የአሰቃይና አስቸጋሪ የሆነው ጥያቄና በጣም መከራ የሆነው እንትን አለብህ። ለምን ደግሞ አንድ ነገር ልንገርህ፣ ይህች እኮ ሚስትህ ብትሆን ልጅ የለህም እንዴ? ነገ ልጅ እኮ ልትድር ነው። እህት የለህም፣ እናት የለህም፣ አክስት የለህም፣ አጎት የለህም። ምንድን ነው በዚህ የምትጫወተው አንተ? እና ይህ ነገር ዘውጂ አለች። አንዱ ደግሞ አዲስ አበባ የኔ ባል አለች። اتفقنا አንቺ ሂጅና ሳዑዲ አረቢያ 5-6 ዓመት ሰርተሽ ወደዚህ ትመለሽና ትንሽ ያኒ አንድ ነገር ብናደርጋለና ወደ ሳዑዲ አረቢያ ላከኝ አለ። መጣሁ። طيب وجئت إلى السعودية وكنت أرسل له كل شهر በየወሩ 1000 ብር ትልካለች። እሱ ደግሞ በባንክ ያስገባ እያጠራቀመ 5 ዓመት ሰራሁና ትላለች። فتزوج واحدة بالأموال التي أرسلتها እኔ የምልከው የነበርኩ ገንዘብ በሱ አድርጎ አንዲት እንዴት የመሰለች ልጅ ቆንጆ አገባ በገንዘቤ አለ፣ ገንዘቤ አገባ። طيب ثم قطع المكالمة እኔ ብደውልበት ብደውልበት እምቢ ብሎ አልመልስም አለ። ተበሳጨሁ አለች። ኢቃማ የለኝም እንዳልሄድ ምክንያቱም አልመለስም ብዙ ተቸገርኩ አለች። የውላችሁ እንግዲህ أليس هذه خدعة خيانة خيانة አይደለም ይሄ ነገር አይጠየቅበትም። ይሄ ነገር والله العظيم ይጠየቅበታል። መጀመሪያ የሐራም ገንዘብ በልተዋል። ሁለተኛ ክዳተኛ ነው። ሶስተኛ ደግሞ ወላሂ እናንተ ጠብቁ ብቻ ያ ያገባት ልጅ እጁን ትከፍላለች። በዙልም ስላገባት እና ይህን ዘልሞ ስላገባት አንድ ቀን ይመጣል፣ እሷ ደግሞ ልክ እንደ ኳስ ትጫወትበታለች። لأن الجزاء من جنس العمل ያደረገው እጁ ይከፈላል። ጠብቁ ብቻ አንተ ጠብቁና እንደዚህ አይነት ሰዎች በጣም እንትን ይላሉ ማለት ነው። طيب ሌላ ደግሞ ልንገራችሁ። قبل الزواج أظهر لي أنه صاحب دين ሳገባው ما شاء الله حافظ القرآن داعية ሙስሊም ሌሊት ሰላት እንደሚሰግድ ቀን እንደሚጾም አድርጎ ነው የቀረበ ወደ እኔ። በጣም ደስ አለኝ። ዓሊም ነው፣ ሓፍዝ ቁርአን ነው፣ በጣም ሙጠውዕ ነው ብዬ አገባሁት አለ። አንድ ወርም አልሞላም شقي فاسد መሆኑን ተገለጸልኝ አለች። በጣም በጣም ጓደኞች እንዳሉት ዘፈን ሊሰማ እንደሚውል ተገለጸልኝ ነገሩ። ምን ላርግ አለችኝ። والله እድልሽ ነው እንግዲህ ይህ ነገር እና መንገድ ፈት እንጂ በጣም በጣም ባለጌ ነው ይህ ነገር። نعم يا إخوة هذا ليس من الرجولة ወንድነት አይደለም ይህ ነገር። ወንድ የወንድ ስራ መስራት አለበት። እውነት እውነት ወንድ በረሃ ወጥቶ ጦርነት ያደርጋል። ወንድ በገበርነት ሄዶ ከበሬና ከማሽን يعني ሲታገል ነው የሚውለው። ምክንያቱም ወንድ ነው። ወንድ يعني በጣም ይቸገራል። ለሚስቱና ለልጆቹ ለመቀለብ ብዙ ትግል ያደርጋል። ይህ የወንድ ስራ ነው። لكن ከሴቶች ጋር ንግድ ማድረግ አነከ ደግሞ ስትወስዳት እኮ በትልቅ ቃል ኪዳን ነው የወሰድካት። ቃል ኪዳኑ ምን ይላል? እኔ እንጃ ሰምታችሁ አታውቁም። ይህ አቅድ ሲደረግ ምንድን ነው የሚባለው? ልንገራችሁ። نعم አቅድ ሲደረግ ባልየው ይመጣና የልጅቷ ደግሞ ولي أمر አባትዋ ይመጣና ሁለቱም እጅ ለእጅ እንትን ይጨባበጣሉ ማለት ነው። እንደ እንትኑ እጅ ለእጅ መጨባበጥ ሱና አይደለም፣ በዲንም ብዙ የለም። ግን ምን ትለዋለህ አንተ ለእንትኑ ለአባትዋ ምን ይላል አባትዋ? زوجتك بنتي فلان بنت فلان لنفسك ላንተ ድሬያታለሁ ይላል። بالمهر الذي اتفقنا فيه يعني በዛ መህር የተስማማንበት መህር ሰጥቼሃለሁ ይላል አይደለም። በመጨረሻ ምን ይላል? እና ብዙ የሚባል ነገር አለ፣ ግን ላሳጥርላችሁ። أن يكون الزواج ይላል إمساك بمعروف أو تسريح بإحسان كما قال سبحانه وتعالى في كتابه። አላህ በቁርአን እንዳለው ደስ ካለችህ በጥሩ ሁኔታ ትይዛታለህ፣ ከተጣላችሁ ደግሞ ወይም ከተሰላቻችሁ ደግሞ በጥሩ እጅ ደግሞ ትመልሳታለህ። በዚህ ታገባታለህ። አው እሱ ምን ይላል? قبلتها لنفسي يعني ለኔ ተቀብያታለሁ بالمهر الذي اتفقنا فيه على أن يكون الزواج بمعروف أو تسريح بإحسان። በዚህ ቃል ኪዳን ይህ ቃል ኪዳን አላህ ምን ብሎ ሰየመው? አንድ ትልቅ ቃል ነው የሰጠው፣ ميثاق غليظ ትልቅ ቃል ኪዳን ብሎ አላህ በቁርአን ጠቀሰው ማለት ነው። በዚህ ነው የወሰድካት። ይህ አንደኛ ነው። ሁለተኛ ደግሞ ሚስትህ ከመሆነችዋ በፊት أختك في الله أختك في الله أخي የአላህ ወንድ እህትሽ አይደለችም ወይ? ስንት ሆኑ? ሁለት። ሶስተኛ ደግሞ أذية المسلم من كبائر الذنوب መሆኑ አታቅም? እስላምን መጉዳት ሴትም ወንድም እስላምን የወንድምህ እስላም መጉዳቱ መበደሉ ትልቅ ወንጀል አይደለም? ስለዚህ በስንት ወንጀል ነው የገባኸው። እና ይህ ነገር እውነት ነው ከወንድ የማይጠበቅ ነገር ነው ምለው። أخي العزيز لما أتكلم أنا بجانب المرأة አሁን በሴት ጎን ሆኜ አይደለም የምናገረው። والله قلت لكم መጀመሪያ የሴቶች እሬታ ስለመጣልኝ የሴቶች ክስ ስለመጣልኝ ነው የምናገረው። እናንተ ደግሞ ክሳችሁ አቅርቡና በ room ኡ አቀርበዋለሁ። አንድ ቀን በ room ኡ አንድ አርዕስት አድርጌ ወንዶቹም እንደዚህ እያለ ላቀርበው ዝግጁ ነኝ። ግን አሁን በ20 አመት ብዙ ሙካለማና ብዙ እንትን ቴሌፎን የመጣብኝ የነሱ ስለሆነ በ20 አመት ያጠራቀምኩት ጉድ ነው አሁን የማነበው ያለሁ። طيب لا تنسى እና ከዛ በኋላ አንዱ ደግሞ ሱብሃንአላህ በዑምራ ስትመጣ መሕረም ፈለገች። ሳውዲ አረቢያ መሕረም መሕረም ትላለች እና እሷ ለሱ ዘመዷም እንኳ አይደለም እንደ አባት ሆነኝ ወይም እንደ ባል ሆነህ አስገባኝ አለችው። እናንተ ታውቃላችሁ በሳዑዲ አረቢያ ስትገቡ አብዛኞቻችሁ ያኒ የእናንተ ባል አይደለም ያስገባችሁ፣ ዝም ብሎ ዘመድ አዝማድ ወይም ጎረቤት የነበረው ባል ብሎ ያስገባል። አንዱ ሚስቴ ብሎ አስገባት እዚህ على أساس إيش ያኔ ስምምነቱ ምንድነው? ስምምነቱ እዚህ ሲገባ خلاص ይተዋታል ማለት ነው። ላ አልተዋትም ሰውየው። ልተውሽ ከፈለኩ 10,000 ብር ስጪን አላት። እና እንደ ባልዋ ነው የሚቀመጠው። እሱም አላግባብ ነው የገባ፣ እሷም በዑምራ አላግባብ ነው የገባችው። ተቀምጦ 4 አመት ሲቀመጡ እሱ እንግዲህ ወደ አገር ለመሄድ ፈለገና ከዛ በኋላ ምን አላት? አንቺ እዚህ ትቼ ጉቦ አብልቼ ልወጣ ወይም ደግሞ እኔ ላገባ ስለፈለኩ ያኔ 10,000 ብር ጭቅጭቅ፣ ብዙ ጭቅጭቅ ተደረገና እስከ 7,000 ወረደ። 7,000 ካልሰጠሽን እኔ አልፈታሽም። መቼ ባልሽ ነው የሚፈታሽ? ልክ እንደዚህ ነው። እምቢ አለኝ አለች። ጠይብ ላ ከዚህ ባሰ አለ። እንዲያውም 7,000 ብር ስጭኝ ያለው ትንሽ ይቀላል። አንዱ ምን አላት? ሚስቴ አይደለሽም? በወረቀት በጀዋዝ እና በፓስፖርት ሚስቴ አይደለሽም? ነፍስዋን ጠየቃት እና ሊገናኛት እምቢ አለች። እንዴ ሚስት እምቢ ትላለች ይላል እና በሐራም ሊገናኛት ይችላል። طيب ከዛ በኋላ በል أقول لكم صراحة سبحان الله ግን እኔ እዚህ ላይ አንድ ነገር የምፈራው አለ። ሸኽ ባብ መካ ካሉ የሚሰሙኝ ካሉ ኢንሻአላህ በመጨረሻ ይህ ነገር ወላሂ ብንከራከርበት በጣም ደስ ይላል። ሸኽ ባብ መካ እስቲ ካሉ እጃቸው ያሳዩኝ። በጣም አደገኛ ነጥብ ነው ይህ ነገር እና ሸኽ ባብ መካ አሉ? እሺ ካሉ እስቲ አንድ አንድ ብቻ ጻፉልኝና ይህችን ነገር እኔና እርስዎ እንትን እንድናደርግ ኢንሻአላህ። እና ምንድነው ለማለት የፈለግኩት እኔም ነገር አንድ ነገር አለ። በአዲስ አበባ ባልዋ ነኝ ብሎ ቃድ ቤት ሄዶ አቅድ ያደርጋል። ለምንድን ነው? ወደ ሳዑዲ አረቢያ ለመግባት ስለሚፈልግ ነው። ስለዚህ ማህር ይከፍላል። ቃዱን ለማታለል ነው። ማህሩ ይከፍላል። አንድ ሁለት ሻህድ ያመጣል፣ ሁለት ምስክር ያመጣል። አቅድ ይታሰራል። ተማም ወልይ አምር ይመጣል። ሁሉ የሚያደርጉት ቃዲው አያውቅም። እሱ ግን መሕረም ብሎ እዚህ እንዲያስገባት ነው የፈለገው። እዚህ ሲመጡ የሚያከራክረው ነገር ይህ ነገር ባልዋ ሊሆን አይችልም ወይ? ትልቅ question mark አድርጉት። እሱ ያኒ ሁለቱም የተስማሙበት ምንድነው? እዚህ ሳውዲ አረቢያ ላስገባትና ከዛ በኋላ ሊለቃት ነው አይደለም እንዴ? ይህ مزور የሆነው ነው። لكن በዲናችን አንድ ነገር አለ። يقول النبي صلى الله عليه وسلم ثلاثة جدهن جد وهزلهن جد ይላሉ ነቢያችን። ሶስት ነገሮች አሉ። እያፌዝክ ብታለውም የቀለድክ ብትለውም ዝም ብለህ እየተጫወትክ ብትለውም ልክ እንትኑ ሐቅ ይሆናል። አንዱ ኒካህ ነው አሉ። ለምሳሌ የተጫወትክ ዝም ብለህ እያፌዝክ ልጄን ድሬሃለሁ ካለ ተቀብያለሁ ካልኩት እኔ ከዛ በኋላ ሁለት ሻህድ ካሉ ደግሞ ከመሰከሩ ማህርዋ ድማ ከሰጠው እንደዚህ በቃ በመቀለድ ቢሆንም ኒካሁ ይታሰራል የሚለው ይህች ሴት ሳውዲ አረቢያ ሊያስገባት ብሎ ያስገባት እዚህ ትክክለኛ እውነተኛ ሚስቱ ልትሆን እኮ ትችላለች። والله أعلم። ይህ ነገር ኢንሻአላህ ሸኽ ባብ መካ ሲመለሱ እኔና እርስዎ ሆነን እዚህ እንከራከርበታለን። ሌሎች ዑለማ ከመጡም በጣም የሚያከራክር ነገር ነው። በጣም አደገኛ የሆነ ነገር ነው ይህ ነገር። ስለዚህ ይህ ነገር አስገብቶ ነፍስሽን ስጭኝ አላት ማለት ነው። ጠይብ ከዛ እንቀጥልና አንዱ ደግሞ አንዷ ምን አለች? ያ አኺ እኔ ሒጃብ ሳደርግ እምቢ አለኝ። ሒጃብ አታርጊ ብሎ ከፊቴ ነው በቃ እንትኑ የሚያስለቅቀው ሒጃቡ በጣም እንትን ይመነጥቀኛል ፊቴን እንድገለጽና ከዛ በኋላ ጓደኞቼ ሲመጡ እኮ አንቺ ሻይ መቅዳት አለብሽ፣ ከኛ ጋር ቁጭ ብለሽ መሳቅ መጫወት አለብሽ እያለ አስቸገረኝ ትላለች። حبيبي يا حبيبي يا رجل أنت رجل أنت ديوث ديوث ታውቃለህ? ديوث إيش ነቢያችን ሰለም ديوث ብለዋል። ديوث ምን ማለት ነው ብለው ሲጠይቁ ሰሓባዎቹ الديوث هو من يرضى الخبث في أهله በቤተሰቡ በሚስቱ መጥፎ ቆሻሻ ነገር የሚወድ ወይም መጥፎ ቆሻሻ ነገር እያየ ዝም የሚለው ديوث ነው አሉ። ديوث በጣም ትልቅ ወንጀልና ስድብ ነው። የነቢያችን እንትን ነው። ديوث ማለት من يرضى في أهله يعني في زوجته خبث خبيث ነገር ዚና ማለት ነው። ወይም ከወንዶቹ ጋር እንድትጫወትና እንዲስማት እንደዚህ ዝም ብሎ የሚያይን ማለት ነው። እንደዚህ ፈረንጆች ወላሂ ፈረንጆች እኮ እኔ አንድ ቀን እንትኑ በፓሪስ ነበርኩና ከዛ በኋላ አንዱ እኮ ነው ከሚስቱ ጋር እየሄደ አንዱ መጣና ሀይ አላትና እንደዚህ ንቅ አድርጎ ሳማት።
ከዛ ባልዋ እያየ እኮ ነው። ባልዋ ደግሞ "Oh, oh, thank you, oh, oh" እያሉ ሰላም ሰላም ይላታል። አላህ፣ በሳውዲ አረቢያ አንዲት ሴት ከባልዋ እያለች አፍጥጠህ ብታያት ጉድህ ነው የሚወጣው። ወላሂ በእስልምናም እንደዚህ ነው። ሃይ ሃይ እያለ። አንዱ ደግሞ እኔ ልንገራችሁ፣ በምጽዋ ነው፣ ምጽዋ ከተማ ወደብ ነው አይደለም? እዛ እኔ ነበርኩት፣ እኔ አስተማሪ ነበርኩ በምጽዋ። አንድ ጎረቤታችን ነበረችና አሁን ባልዋ አሜሪካዊ ነው፣ ባልዋ ነው በቃ ያኔ ህገኛ ባልዋ ነው እና አሜሪካዊ ነው። አንድ ጓደኛ ያላች፣ አንድ ጓደኛ ኤርትራዊ ጓደኛ ያላች፣ ያው ባልየው አሜሪካዊ ሲወጣ ወደ ስራ ሲሄድ እሱ እንግዲህ እዛ ማሻአላህ እንትን ያደርጋል ማለት ነው። አሁን አንድ ቀን አገኛቸው፣ ጓደኛዋና እሷ በቤት አገኛቸውና አሜሪካው ሆይ ትልቅ ቁባዓ አድርጎ መጣና "Oh, oh, hi, hi, hi" አለው። ከዛ በኋላ ሄደና ከ ثلاجة ው ከ refrigerator ኡ ቢራ መጣና ቀዳለት ማለት ነው። يا الله يا الله، يعني انعكاس عجيب انتكاس والله العظيم። ባልየው እኮ ነው። ባልየው አንድ ወንድ ቆየ ከሚስቱ ጋር፣ አሜሪካዊ ነው። ከዛ በኋላ ሄዶ ከ ثلاجة ው አንድ ቀዝቃዛ ቢራ መጣና ቀዳለት። ከዛ መጫወት ጀመሩ ሁለቱም። سبحان الله العظيم። ስለዚህ ይህ ديوث ይባላል በሐዲስ። طيب፣ ከዛ በኋላ አንድ አለችኝ፣ يا أخي እኔ ከአውሮፓ ወደ ኢትዮጵያ ሄድኩና አዲስ አበባ፣ ከዛ በኋላ አንድ ሰው አገኘኝ፣ በጣም ተዋደድን እና በጣም ስለተዋደድን ላግባሽ አለኝ። እኔ ደግሞ ደስ አለኝ፣ ባል የለኝም፣ አገባሁት አለ። እና ይህች ልጅ ደግሞ እህታችን ምን ትላለች? ወደ አዲስ አበባ ሄድኩና አንድ ወጣት አገኘሁ፣ በጣም ወደድኩትና ወደደኝ። ከዛ በኋላ ለምን አንጋባም አለኝና አገባሁት አለ። ከዛ በኋላ ወደ አገሬ ስመለስ፣ ወደ አውሮፓ ስመለስ፣ ከአሜሪካ ነው የመጣችው፣ እና ወደ አሜሪካ ስመለስ በጣም ወደድኩትና ወደደኝ፣ ቪዛ አድርጌ አመጣሁት አለች። ካመጣሁት በኋላ ግማሽ አመት ነው፣ 6 ወር ከቆየን ለካ እሱ ትልቅ እቅድ አለው አለ። አሜሪካ ለመግባት ነው ያገባኝ እንጂ ምንም አይነት ፍቅር የለውምና ተጣላን፣ ሄደ፣ ሌላ ገባ፣ እኔ በበረኝ ትላለች። طيب፣ ከዛ በኋላ ተዘወጀ علي ثم جاءت هي تهددني። አንዱ ደግሞ በሪያድ ከተማ ነው። እኔ ያለሁ ሚስቱ ሌላ ሰው አገባ፣ ሌላ ሴት አገባና ከዛ በኋላ ድሮ ለካ ጓደኛው የነበረች ነው አገባት። ከዛ ቢያገባት እኮ ደህና ነበር፣ ዝም ብሎ ቢያገባት፣ ላ እየመጣች እኔን ታስፈራራለች አለች። በሰርግ ስንገናኝ፣ በልቅሶ ስንገናኝ፣ ወይም በዚህ በቤት የመጣችው በቃ ልትገድለኝ፣ ስድብ ነው ምንድን ነው በቃ ወረደችብኝ አለ። ኧረ እባክህ አንተ ምንድን ነው ያደረግከው? ወላሂ እንግዲህ ምርጫሽ ካለሽ ይህ ነው እንግዲህ፣ እኔ ወደድኳት አገባህዋት አለኝ። ጠይብ ፍታኝ፣ አልፈታም። እና እሷ የመጣችው በቃ አንድ ትልቅ ጀብድ ሆነ ጋ ትላለች። አልሙሂም በዚህ ላቋርጣችሁ ኢንሻአላህ፣ በዚህ እዚህ ይበቃል። እንግዲህ እውነቴ ነው፣ ብዙ ብዙ ነው፣ ግን እስከዚህ ድረስ ይበቃናል። ምን ማለት ነው የፈለግኩት? አኒካህ ያ እኽዋ፣ አሁን ወደ ሌላ ልስደዳችሁ። ኒካሁ የሚያወርደው ሁለት ሰዎች ብቻ ናቸው። የኔ እህቶች እባካችሁ ተረዱኝ። ካሁን በኋላ ይህን ጥያቄ አትጠይቁ። ኒካሁ የሚያወርደው በዚህ አዱንያ ሁለት ሰዎች ብቻ ናቸው። አንዱ ባልየው ነው አይደለም? አላወርድም ካለ አንቺ ተጫዋች ኢንሻአላህ፣ በሽማግሌ ነው፣ በገንዘብ ነው፣ በማስፈራራት ነው፣ በማንኛውም ነገር ሞክሪና አለሱ ሊጠልቅሽ የሚችል ሰው በዚህ አዱንያ የለም። እምቢ አለ፣ አልጠልቅም አለ፣ በሮቹ በሙሉ ዘጋባችሁ አይደለም? ሁለተኛ ሰው አለው ሊጠልቅሽ የሚችለው ቃዲ ነው። ቃዲ ቤት ሄጅና ሁሉ ነገር ሸርሽሪው፣ እንግዲህ ያለው ወንጀልና ያለው የሚያደርግሽ በሙሉ በቃ ግለጪውና ቃዲው ትክክለኛ ቃዲ ከሆነ ቀጥታ እሱን አስጠርቶ ወይም እሱ ባይጠራም ቃዲ ሊፈታሽ ይችላል። በስ ቃዲ መሆን አለበት። ቃዲ ሊፈታሽ ይችላል። ከዛ በኋላ እሱ ሚስቴ ብል ሚስት የለውም። ቃዲው ሸርዓዊ ነው። ልክ ሆኖ ሊፈታሽ ይችላል። ሌላ ግን አትሞክሪ። ይህ አንድ ነው። ጠይብ፣ ለምሳሌ አንድ ወጣት ከሳዑዲ አረቢያ ተባሮ ሄደ። ኢቃማ ስላልነበረበት ማለት ነው። ከ4 አመት በኋላ ወደ እኔ ደውላ ምን ትላለች? ባሌ 4 አመት አያቀኝም፣ አዲስ አበባ ነው ያለው፣ እኔ ጅዳ ነው ያለሁ፣ ተፈትቼ ማለት ነው አለችኝ። አልተፈታሽም አልኳት።
ማን ነው የሚፈታሽ? طيب 4 አመት እኮ ነው አንተዋወቅም። 100 አመት ቢሆንም፣ 100 አመት ቢሆንም ወይም እሱ ኒካሑ ያውርድ ወይም ደግሞ አጠገብሽ ያለው ቃድ ቤት ሄደሽ 4 አመት አያቀኝም አይቀልበኝም ቀጥታ ነው ኒካሑ የሚያፈርሰው። ግን ቃዲ ነው፣ አንቺ አይደለሽም። ቀላል ነገር እያለሽ ለምን ትቸገሪያለሽ? እና ይህ ነገር ነው። ግን በሳዑዲ አረቢያ አንድ ትልቅ ችግር አለ። ኢቃማ ስለሌላቸው ወደ ቃዲ ለመሄድ አይችሉም። طيب ምን ያድርጉ? ወላሂ ማድረግ የሚችሉ ብዙ መንገድ አለ። ለምሳሌ በአዲስ አበባ ያለው ቃዲ አባትዋን ወክላ ወንድሟ ወክላ ኒካሑ ሊያወርድ ይችላል። ቃዲ በመላው ዓለም ያሉ ቃዲ በሳዑዲ አረቢያ ያለችው ሴት ሊያስፈታት ይችላል። ነገሩ በጣም ቀላል ነው፣ ግን አታክብዱት ነገሩ። نعم። ከዛ በኋላ يقول አንዱ ደግሞ ምን አለኝ ትላለች፣ በቃ ገንዘብ ክፈልኝና ልጠልቅ አለች። ገንዘቡ የሚከፈለው ህጋው ነው። ገንዘብ ክፈዩ፣ ቢያንስ ቢያንስ የሰጠሽን ማህር ብትሰጪውና ቢጠልቅሽ خلاص በዚህ ተገላጋይ፣ ምንም አይደለም። ይህ ህጋዊ ነው። እሱ እንደዚህ ካለ ግን ሞራል አይደለም፣ ጠባይ አይደለም፣ ጥሩ አይደለም። لكن የሰጠውሽ ማህር ስጭኝ እጠልቅሻለሁ ካለ ግን ህጋዊ ነው፣ አዳብ አለው፣ ልክ ነው። لكن ህጋዊ ነው። طيب وجدته مع أقرب صديقتي። አንድ ደግሞ ምን ትላለች? በጣም ቅርብ የሆነችው ጓደኛዬ ከእሷ ጋር ተኝቶ አገኘሁት አለች። ምን አልኳት እኔ? والله እሱ አልተሳሳተም አልኳት። እሱ ወንድ ነው። ወንድ ከሆነ እንግዲህ ጓደኛው እንትን ካለው እሱን በቃ መከተል ነው። እና ዋናው ችግሩ ባንቺ ነው ያለው። ለምን ጓደኛሽ ታሳውቂዋለሽ? አንቺ ጓደኛሽ ገመዱ ከፍተሽ ካለቀቀሽ ማን ነው ከሱ ጋር የሚያገናኛቸው? ይህች እኮ ጓደኛዬ ነች፣ በጣም እኮ ነው የምወዳት፣ 5 አመት እኮ ነው አብረን የቆየነው፣ ሰላም በላት፣ ተዋወቃት ያልሽው አንቺ አይደለሽም? خلاص ተዋወቀ። ብቻቸው ሲቀሩ ደስ አላት፣ ደስ አለችው፣ ወንጀል አደረጉ። طيب ዋናው ሰበቡ ዋናው ጠንቁ አንቺ አይደለሽም? ነቢያችን ሰለም ያሉት ነገር ብትከያከይ ነበር። ምንድነው ነገሩ? ነገሩ ምንድነው? አንድ አጅነቢ የሴት ፊት ማየት የለበትም። ደሞ ما خلا رجل بامرأة إلا ثالثهما الشيطان አላሉም? ሁለት ወንድና ሴት ከተገናኙ ሶስተኛቸው ሸይጣን ነው አላሉም እንደ ነቢያችን? طيب አንቺ ከዚህ ድንበር አልፈሽ አይደለም ተዋወቁ ብለሽ እንትን። ሁለተኛ ደግሞ በቤትሽ ትመጣለች፣ ካንቺ ጋር ታድራለች። ከዛ በኋላ ፊትዋ ያያል፣ ባትዋ ያያል፣ ጡትዋ ያያል። እሷ ደግሞ ቢጃማ አርጎ ምናምን ሲወጣ እንትን ምናምን ይተያያሉ። አንቺ አይደለሽም በሩ የከፈትሽው። እሺ ከዛ በኋላ ደግሞ አንዷ ደግሞ ምን ትላለች? يا أخي እኔ እኮ አንድ እንትን ጓደኛ ክርስቲያን ነበርና አገባሁ አለች። አገባሽው? አው። طيب ምንድን ነው? እና لكنه علمت أنه لا يجوز፣ አሁን ክርስቲያን ማግባት እንደማይሆን እንደማይበቃ ተረዳኝና አሁን ትላለች ምንድነው ምን ልበል፣ ጠልቀኝ ልበለው? ጥያቄው እንግዲህ ልበለው አለችኝ። መቼ ባልሽ ሆነ ያልኳት። እሱማ መቼ ባልሽ ሆነ ነው የሚጠልቅሽ? ክርስቲያን ወንድ እስላም ሴት አያገባም። ስለዚህ መቼ ባልሽ ሆኖ ነው የሚጠልቅሽ አልኩዋት። شوفوا ሴቶች የሚያገኙት ችግር በጣም ነው። أكبر مشكلة أخوة ይህ እንደዚህ የመሳሰሉ ናቸው። አሁን እኔ መጨረሻ ለእህቶቼ ምክር ላቀርብላቸው፣ ግን ምክር ከማቅረቤ በፊት አንድ ውሳ ያለችኝ አደራ የምለው ለናንተ በመላው አውሮፓ ያላችሁ፣ በካናዳ፣ በአሜሪካ፣ በአውስትራሊያ ያላችሁ፣ በዱበይ፣ በባህሬን፣ በኢማራት ያላችሁ፣ በሳዑዲ አረቢያ ያላችሁ፣ በጠቅላላ يعني ከአገር ውጭ ያላችሁ ሰዎች አንድ ምክር አለችን ብታረጓት ጥሩ ነበር። እሱ ምንድን ነው? ለምሳሌ አንድ ከተማ እንውሰድ። በስዊድን ያላችሁ ኢትዮጵያውያን አንድ ሽማግሌ ቢወጣ የአምስት ሰዎች ወይም እኔ አስተያየት የምሰጠው ስድስት ሰዎች ቢሆኑ ተማም፣ ወይም ደግሞ አራት ሰዎች ቢሆኑ፣ አምስት ሰዎች ቢሆኑ፣ ግን ከነሱ ሁለት ሴቶች ሶስት ወንዶች አምስት ሰዎች እና ጠቅላላ የስቶክሆልም ሽማግሌዎች ተብሎ የተጣሉ ባልና ሚስት እነዚህ አምስት ሰዎች ይሄዱና ሴቶቹ እሷን ያገኛሉ፣ ወንዶቹ እሱን ያገኛሉ። ችግሩ ያበስላሉ። ችግሩን በደንብ አድርገው አጠናቅቀው ካወቁ ከዛ በኋላ ባልና ሚስት አቅርበው ያስታርቃሉ ወይም ያፋታሉ። ይገባችኋል አባባሌ?
ይህ ብታደርጉ በየከተማው እንዴት ቆንጆ ነበር ወላሂ፣ እንዴት ስንት መፍትሄ ይደረግ ነበር። ላኪን አንድ ነገር አንድ የምፈራው ነገር አለኝ። እሱ ምንድነው? አንዳንድ ሽማግሌዎቹ ከእጥረት ወይም ከትንኩልና ወይም እኽላስ ስለሌላቸው አስታርቅ ብለህ ስትልካቸው አጣልተው ይመለሳሉ። ነገሩ በጣም በጣም እንደሚጣሉና አባብሰው ይመለሳሉ። የባሰ ነገር አድርገው ይመለሳሉ። አረቦች ሲመስሉ ምን ይላሉ? ذهب يكحلها فأعماها፣ ذهب يكحلها فأعماها። ያስቀኛል ይህ ምሳሌ ወላሂ። ሂድና አይኗን ኳላት ብሎ አይኗን ለማኮል ሲል አይኗ ፈሰሳት። እሱ የፈለገው አይኗ ቆንጆ እንድትሆንና ኩል እያደረገ ወይም ሴት ልትሆን ይችላል። ሴት ለሴት ያኒ ኩል እያደረገች ስታሳምራት እንደዚህ አይኗ በቃ በሳትና ፈሰሰች። እና ይህ ነገር አስታርቅ ስትው እንዳያጣላ ወይም ደግሞ ከዛ የባሰ ነገር አለ። እንግዲህ ከየት አመጣው እንዳትሉኝ የተደረገ የተገኘ ነው። በሳዑዲ አረቢያ ምን ተገኘ? አስታርቅ ብለን ሁለት ሰዎች ላክናቸው። ወንዴው እንግዲህ ያቺ የሚያስታርቃት ሴት በጣም ቆንጆ ስለነበረች አያትና በልቡ ላይ ቁጭ አለችና ባልና ሚስት አለያይቶ ከ3 ቀን በኋላ ሄዶ እወድሻለሁ አላት። ይህም ይገኛል እኮ። አንተ መናጢ አስታርቅ ያልነህ ሄደህ በቃ እወድሻለሁ፣ እኔ እኮ ባልሽ እኮ በጣም መጥፎ እኮ ነው፣ ላንቺ የሚሆን ባል እኮ አይደለም። ይሄ እንዴት እንደምትኖሪ ከሱ እኮ በጣም እኮ ነው የሚገርመኝ። እኔ ስንት አመት እንደዚህ አድርገሽ የተጨማለቅሽ የኖርሽው፣ አረ እኔ እኮ በጣም እኮ ነው የምወድሽ፣ እኔ እኮ አንድ ጊዜ ካየሁሽ በቃ በልቤ እኮ ነው ስዕል ሆነሽ የተቀመጥሽው ብሎ ያኒ የተቀደሰ መልእክቱ ወደ ንጃሳ የቅሙ አለና ይህን ትንሽ ያስፈራል። ላኪን አልሐምዱሊላህ በስቶክሆልም ለምሳሌ እንደ ምሳሌ ነው የጠቀስኩት። በስቶክሆልም አእምሮ ያላቸው አትቅያ አላህ የሚፈሩ አይታጡም። ሁለት ሴቶችና ሶስት ወንዶች ከመረጣችሁ እነዚህ አለጅነ ዳኢማ ለሁሉ ጊዜ አስታራቂ ኮሚቴ ብላችሁ ጥቀሱትና በካናዳም እንደዚህ፣ በቶሮንቶ ለምሳሌ፣ በስዊዘርላንድ እንደዚህ እና እንደዚህ አይነት ብትካሄዱ በጣም ጥሩ ነው እላለሁ። በመጨረሻ ግን ለእህቶቼ ምክር ላቅርብላቸው። በተለይ በተለይ በሳዑዲ አረቢያ ያላችሁ፣ በአቡዳቢ፣ ነዓም፣ በባህሬን፣ በሌላም በሌላ አገር ያላችሁ ምክሬን ተቀበሉ። አሁን ምንድነው መሰላችሁ? አወል ሱአል፣ አንቺ ለምንድነው አገርሽ ትተሽ ወደ ስደት የሄድሽው? መጀመሪያ ጥያቄ ነው። አለ አላማ እንደ ከብት ነው የወጣሽው ወይስ አላማ አለሽ? ወላሂ አላማ ሊኖር ይችላል፣ ግን አለ አላማ የሚወጣማ በጣም ጥሩ አይደለም። አላማ አለ። እሺ አላማሽ ለምን ትስችያለሽ? ኢዛ ካነ ከዛሊክ ኩኒ ማዓይ ፊ ሀዛ። ለምሳሌ እኔ የምለው ነገር በደንብ ስምኝ። አሁን አንዷ ትጠይቃታለህ፣ አንቺ ስንት አመት ነው በሳዑዲ አረቢያ? ትጉል 12 አመት ቆየሁ ትላለች። ምንድነው ያደረግሽው? ወላሂ ያደረግኩማ ምን አለ 8 አመት እንግዲህ ሰራ ነበር። ከዛ በኋላ አባቴ ወደ ሐጅ አመጣሁት፣ እንደገና እናቴ ወደ ሐጅ አመጣኋቸው፣ ሐጅ አደረጉ። ከዛ በኋላ ደግሞ ወንድሜ ነበር ላገባ አለኝ፣ እሱ ደግሞ ስንት ብር ከፍዬ ነው የዳርኩትና አገባ። ከዛ በኋላ ደግሞ አባቴ ሲሞት ደግሞ አንድ ቤት ነበር የአባታችን የተው፣ እሱን ለማሰራት ጥሩ አድርጌ ነው ያሰራሁት። 12 አመት አባቷ ወደ ሐጅ፣ ወንድሟ ለመዳር፣ ቤት ደግሞ ለማስተካከል 12 አመት ከህይወቷ ቆርጣ ነው የሰጠችው። ከዛ በኋላ ሳልኩዋት አሁንማ ወንድሜ ደግሞ ሚስቱን ይዞ እኮ ሰላም አይለኝም አለች። ልክ ነው፣ ይህ ነው የምትከፈዩ? አው ጠይብ፣ ይህ ነገር አታቂም ነበር በፊት? አላቅም ነበር። ይህ ማወቅ አለብሽ እንጂ የሚጠቅም ሰው አለ ብለሽ ታምኛለሽ በዚህ ጊዜ? ወላህ አልዓዚም አባትና እናት ቢሆንም የሚገባቸው ክብር ስጣቸው፣ ላኪን እጅሽ ቆርጠው። አባትና እናትም ቢሆን በዚህ 21st century በጣም የተበከለ ህዝብ ነው ያለው በዓለም ሰው። ጠይብ፣ ከዛ በኋላ የቁል ምን ትላለች አንዷ ደግሞ፣ ስንት አመትሽ ነው እዚህ አልኩዋት። ወላሂ 18 አመት። ምን አደረገሽ? እንደዚህ ያደረኩ፣ እንደዚህ ያደረኩ፣ እንደዚህ ያደረኩ። ለምን አታገቢም? እረ ሼክ ኢብራሂም አሁንማ ማን ነው የሚያገባኝ? እንደ እድሜ 22 አመት መጣ ወደ ሳዑዲ አረቢያ፣ 18 አመት ጨምርበትና 40 አመት ነው የገባሁ። ምንድነው والله العظيم እንደዚህ ቤተሰቤን ለመርዳት፣ ወንድሜ እህቴ ለመርዳት ምናምን። طيب ምን አደረጉልሽ አንቺ በህይወትሽ የምትጫወችው? والله ትላለች። እና ምክሬ የማቀርበው ምንድን መሰለ፣ يا بنت الحلال ስደት ከወጣሽ የራስሽን አገልጋይ ሁኚ። والله ነገ ልታለቅሽ ነው። እኔ ሰው አትርጂ ማለት አይደለም፣ لكن መጀመሪያ ደረጃ የወጣሽበትን አላማ እወቂና አንቺ የማግባት መብት አለሽ፣ የመኖር መብት አለሽ። ለምን መብትሽን ትጭያለሽ ይለዋል። أول خطأ المخفي هذا الأخ أو الأخت أو الأهل እነዚህ አንቺ ያገለገልሽቸው፣ ቤት የሰራሽው፣ ወዳርሽው፣ ሐጅ ምናምን ያመጣሽው በሙሉ ለምን ራሳቸው ጥረው ለምን እንትን አያደርጉም? አንቺ እንደ ጣርሽው እነሱም ጥረው ራሳቸውን ይርዱ። አንቺ ደግሞ ህይወትሽን ራስሽ ያኔ ምን والله ለመናገርም ያቅተኛል ነገር። طيب ከዛ በኋላ أفضل شيء لا ترفض الزواج። አሁን በመላው ዓለም ያላችሁ እህቶች፣ በአውሮፓም ያላችሁ፣ በአሜሪካም፣ በዱባይ፣ በአቡዳቢ፣ በባህሬን፣ በሳዑዲ አረቢያ፣ إياكِ إياكِ ላገባሽ ብሎ የሚመጣ ያንቺ ውበት፣ ያንቺ በጣም ትልቅ ውበትሽና ክብርሽ ትዳር ነው። አግቢ፣ ህይወትሽ አታቃጥይ። አንዲት የማቃት ነበረች። እኔ ልንገራችሁ፣ በአስመራ ከተማ እንዴት የመሰለው ሸጋ፣ እንዴት የመሰለች ቆንጆና ሸጋ፣ ቀጠን ያለች፣ በጣም ረዘም ያለች ነበረች። እና አብረን በትምህርት ቤት ነበርን። እና ከዛ በኋላ እኔ አስተማርኩ ሆንኩ፣ እሷ ደግሞ ሌላ ቦታ ያዘች። ከዛ ተሰደን መጣን። ታውቃላችሁ፣ ከ20 ዓመት በኋላ በሳዑዲ አረቢያ ተገናኘን። ምን ሆና ተገኘች ታውቃላችሁ? ኳስ፣ ልክ እንደ ኳስ ከበበች፣ ወፈረች፣ ጠቆረች። ሳያት ምን የማቅሽ መሰለኝ አልኳት። መጀመሪያ ነው ይህ ነገር። አው እኔ እኮ እገሌ ነሽ። ወላሂ እጄ ራሴን ያዝኩ ማለት ነው። አንቺ እገሌ ነሽ አልኳት። አው ምን ነካሽ? ወላሂ ምን ላርግ፣ በሳዑዲ አረቢያ ኸዳም ሆነን። ጠይብ ማን ነው ኸዳም ያደረገሽ? ቤተሰቦች ናቸው። ለምን? እነሱን ለመርዳት። ጠይብ አንቺ ከበሻል፣ አሁን ኳስ ሆነሻል። አገባሽ? ስንት ልጆች? አላገባሁም፣ ምንም ልጅ የለኝም። የእኽዋና አያስለቅስም ይህ ነገር? አሁን እነዛ ስትረዳቸው የከረመችው ምንድን ነው የሚያደርጉላት? በዱንያም በአኺራ ምንድን ነው የሚያደርጉላት? በህይወትዋ ተጫወተች ይቺ ልጅ። አግቡ ሴቶች፣ ወንድማችሁ ነኝ፣ አባታችሁ ነኝ፣ የእስላም ወንድማችሁ ነኝ እና ያንድሩም እኔ እንትን ነን፣ ወንድሞች ነን። አግቡ፣ ከማግባት ወደ ኋላ አትበሉ። እሺ ተመቸ ጥሩ፣ ካልተመቸ ደግሞ خلاص يا أخي ምንድነው እኔ ማግባት ነው። እውነቴ ነው። ህይወትሽ በራስ ደግሞ በገንዘብሽ እያደረገሽ ሰው እያገለገልሽ ህይወትሽ ልክ እንደ ሻማ ማቃጠል ደግሞ ተገቢ አይደለም። እኔ እንደ ምክር ነው፣ ልሳሳት እችላለሁ፣ ላኪን እንደ ምክር ነው ማቀርብሽ። ጠይብ ዋሕዳ ተቁል ዋሊዲ የቁል እኔ እኮ አላት አንዱ ደግሞ በአዲስ አበባ ሆኖ፣ እኔ እኮ የላኩሽ ወደ ሳዑዲ አረቢያ ሰርተሽ አባትሽና እናትሽ እንድታገለግይ ነው፣ አግብተሽ እኮ እንትን። እሬ አባቴ ምንድን ነው ላገባሽ ብለው እምቢ አለኝ። እኔ የላኩሽ እኮ እንድትረጂን ነው እንጂ ለምን ታገቢያለሽ ብሎ ከለከለኝ። ምን አልኳት? ይህ አባት አይደለም አልኩት። ይህ ወላሂ አባት አይደለም፣ ጠላት ነው ይህ። እንዲያውም እሱ መግፋፋት ነበረት። ማግባት አለብሽ፣ እኛ ኢንሻአላህ ወላ ያኔ አፈር ብንበላ አንቺ አግቢ፣ ውለጂ፣ ተባዢ ብሎ መግፋፋት ነበረበት። አታገቢ የሚል አባት አለ? አሁን እንደዚህ አለኝ ትላለች። ጠይብ ይገርማቸዋል። አሁን እንግዲህ እኔ ለእናንተ እድል ልስጥ። ወላሂ አይጨረስም ነገሩ አይጨረስም። ምክንያቱም የሚገርማችሁ ነገር አንዷ ምን አለችኝ በጅዳ ሆና፣ አባቴ ሙተዋል አለች። እናቴና አንድ ልጅ አለ፣ ሁለተኛ ደግሞ ልጃገረድ ሁለት አሉ፣ ወንድና ልጅ ህፃኖች ናቸው። እና ለነሱ ስል እኔ ወደ ሳዑዲ አረቢያ ጅዳ መጣሁና 6 ዓመት ሰራሁ አለች። እና እየሰራሁ እናቴን እረዳለሁ፣ እኔ ደግሞ ላገባ እፈልጋለሁ፣ ላኪን እናቴ ልጆች ይዛ ምን ትሆናለች እያልኩ ለካ የሚልከው ገንዘብ አንድ ጓደኛ ይዛ፣ እናቷ እኮ ነች፣ አንድ አሺቅ ያኒ አንድ ጓደኛ ይዛ በዛ ገንዘብ ትዝናናለች። ከዛ በኋላ እኔ ለእረፍት እንትኑ ኢቃማ አልነበራትም፣ ከዚህ በቃ አገሬ ልገባ ብዬ ስሄድ ለካ ሰውየው እዛ ቤቴ ቆየና ማነሽ አለኝ። እኔ ከመጠየቅ እሱ ማነሽ አለኝ። ማነሽ? አንተ ማነህ አልኩት። አንቺ ማነሽ አለኝ። እናቴ ያልነበረችና አንኳኩቼ ስገባ ማነሽ አለኝ። እንዴ እኔ እኮ እገሌ ነች፣ ይህ ቤቴ እኮ ነው ስላት፣ ኧረ እኔ ቤትሽ መሆን አላቅም። እናት መጣችና ተጣሉ። ምን ሆነች እናትዋ? እናትዋ ከዛ ሰው ሆነች። ጓደኛዋ ነው ወይስ አግብተዋ ነው አላቅም። እንግዲህ ከዛ ከጓደኛዋ ሆና እህትዋን ትመታለች፣ እንግዲህ ትሰድባለች። ያእኽዋና ከእናት የሚጠበቅ ነው ይህ ነገር። ኩል ሐል እንዳይበዛባችሁ ለሴቶች ብቻ የሚለው ካሴት ይህ አንደኛ ምዕራፍ ሆኖ ሁለተኛ፣ ሶስተኛ፣ አራተኛ ምዕራፍ አለና እባካችሁ ወንዶች የዛሬ ተከሳሾች እናንተ ስለሆናችሁ ልብ በሉ። ዳር ዱንያ የሚባል አለ፣ ዳር አልአኺራ የምትባለው አለች። ያቺ ዳር አልአኺራ አትችልዋትም። يقول سبحانه وتعالى في سورة البقرة لا حول ولا قوة إلا بالله ምን ይላል? أولئك الذين اشتروا الضلالة بالهدى والعذاب بالمغفرة فما أصبرهم على النار። ትልቅ question mark ነው የሚጠይቀው አላህ سبحانه وتعالى። أولئك الذين اشتروا الضلالة بالهدى ብርሃን ሽጠው ጨለማ የገዙ እነዚህ ናቸው። ጥፋት እንትኑ ብርሃን እንትን ሽጠው ጨለማ ህይወት የመረጡ እነዚህ ናቸው። أولئك الذين اشتروا الضلالة بالهدى والمغفرة والعذاب بالمغفرة። እረ ልንገራችሁ ልጠይቃችሁ ይላል አላህ سبحانه وتعالى فما أصبرهم على النار። ምን አይነት ትዕግስት አላቸው እነዚህ ለጀሃነም? እረ ጀሃነም ማር ወለላ ነው የሚመስላቸው፣ ቅቤ ነው የሚመስላቸው። يعني ጀሃነም ማለት በብትር መምታት ይመስላችኋል? ጀሃነም ማለት يعني ከላይ መጣል ይመስላችኋል? እረ አይደለም። ጀሃነም እኮ 3000 ዓመት የተቃጠለችው እሳት እዛ ውስጥ ገብተህ የምትቀቀለው እንዴት ትዕግስት አላችሁ? فما أصبرهم ቁርአን ነው የሚቀራው። فما أصبرهم على النار ይላል አላህ سبحانه وتعالى። እና አሁን ብትጨማለቅና በአንድ እህትህ ሚስት ብትጫወት ነገ ግን አላህ سبحانه وتعالى يعني የረሳኸው ነገር ትናንትና ያልነው አያ ነው። وبدا لهم من الله ما لم يكونوا يحتسبون የረሱት ነገር ጨርሶ ያልጠበቁት ነገር በጽሁፍ ሲያዩት ማን ነው የጻፈብኝ? አንተ ነው ያደረግከው መለስ። እዛ ጊዜ ይሻልሃል አይሻልም? ስለዚህ ልብ በል ወንድሜ፣ እውነቴ ነው፣ በሴት አትጫወት። አንቺም ቢሆን ወላሂ የእናንተ ፋንታሲ በጣም ሊኖራችሁ ይችላል ብዙ። ስለዚህ የትዳር ህይወት ማለት ሽርክነት ሽራካ ነው። የትዳር ህይወት ማለት ግማሹ መስኡልያ አንቺ ነው የምትሸከሚው፣ ግማሹ መስኡልያ አንተ ነው የምትሸከመውና ሁለታችሁም በአንድ አይን ነው የምትጠየቁ። ነገ አንቺ የበደልሽው አንተ የበደልሽው ነገር ጥያቄ ስላለ ለጥያቄ ዝግጅ እናርግ እያልኩ ቦታውና መስመሩ ለናንተ ልተው። ምክንያቱም በጣም አደገኛ የሆነው topic ነው። ተወያዩበት ከፈለጋችሁ፣ አስተያየቱም ስጡበት። እኔ አሁን ልትሉኝ የማልፈልገው ነገር አለ። ኢብራሂም እነሱ ነው የሚበድሉ አትበለኝ፣ ወይም ደግሞ ሴቶቹ እነሱ ነው የሚበድሉ ወንዶች ነው አትበሉኝ። እኔ አውቃለሁ ይህ ነገር ከናንተ 100 እጥፍ አውቃለሁ። ምክንያቱም በቴሌፎንና በጀዋል የሚመጡብኝ በየቀኑ يعني أقول لكم ألف نوع ሺህ አይነት ጥያቄ ስለሚመጣ ሁሉ በጭንቅላትህ ያለው በሙሉ አውቀዋለሁ እኔ። ላኪን ልትጨምሩት የምፈልገው ምንድነው? ምክር፣ እባካችሁ እንደዚህ ማድረግ የለብንም። ነገ ጥያቄ አለ እና ደግሞ ሴቶች ደግሞ እናንተም ብዙ በደል አላችሁና ይህን እንትን አድርጉ ለማለት ለመጨመር ይቻላል። ላኪን መካሰስና መሰዳደብ እናንተ ነው እናንተ ነው ለማለት ግን አይፈቀድም። ምክንያቱም ሁላችን እናውቃለን ነገሩ። ስለዚህ ወንድሞቼና እህቶቼ ይህ topic እንትን ነው يعني ልብ እንበል ነገ የምንጠይቅበት ስለሆነ ቢያንስ ቢያንስ ልጆች ከወለድን ልጆቹ ራሳቸው አንድ ትልቅ ከናንተ ከባልና ሚስት የሚወስዱት ነገር አለ። በጥሩ ካላደጉ እንደናንተ ነው የሚሆኑ ከሚስቶቻቸው። በጥሩ ካላደጉ በጣም cruel ሆኖ ነው የሚኖሩ። በጥሩ ካላደጉ ነገ ወይም ከእናታቸው ጎን ነው የሚጠብቁ ወይም ከአባታቸው ነው የሚጠብቁ። ስለዚህ ለህይወቱ ራሱ ጣዕም አታገኙለትም። እና የዛሬ topic ኣችን ይህ ይመስላል። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين። Mic free እላለሁ። نعم።
ሰላሙ አለይኩም ኡስታዝ፣ ጀዛከላህ። እኔ ለሚንበሩም አዲስ ነኝ። የተናገሩት ነገር በጠቅላላ በጣም ልብ የሚነካ ነው። እኔ በጣም የሚያሳዝነኝ ነገር አስተያየት ለመስጠት ማለት ነው። እዚህ ላይ አንዲት ጓደኛ ያለች ባለቤቷ ልጅ ሆና ነው ያገባት። አሁን ሁለት ልጆች አላት። የ21 እድሜ 21 እድሜዋ ነው አሁን። እና ምን ያደርጋታል፣ እየተማረች እያለች በቃ እሱም ወደዳት፣ እሷም በቃ ኒካ አደረጉና ምናምን በአጠቃላይ በቃ አገባት። ከዛም በኋላ አንድ ልጅ ወለደች፣ ሁለተኛ ደገመች፣ ሱቅ ምናምን አለው። በቃ ሁሉ ነገር እሱ የሚያስተዳድራት ከሸሪዓ ውጭ ነበረ። ልብሶቹ፣ ሜካፖቹ፣ ምኑ ምኑ በጠቅላላ በጣም የሚገርም ነበረ። እና ቀስ ቀስ እያለ ታግዘኛለች እያለ ሱቅ አስገባት። ታግዘኛለች ብሎ ማለት ነው። ይሰማል አይደል? ከዛም በኋላ ሱቅ ሲያስገባት ጊዜ በጣም ታምራለች ልጅቷ። ወንዱ ይመጣል፣ ሴቱ ይመጣል፣ ያ ይወጣል፣ ያ ይገባል፣ ያ ሰላም ይላታል። በቅናት በቃ አበደ እሱ። ለሁሉም መንገድ የከፈተላት እሱ ነው። እንግዲህ ቤት ውስጥ ሀዲስ የለ ምን የለ፣ ልብሶቿ ልብስ የሚገዛላት እሱ። ለባብሳ ስትወጣ ለምን ይሄንን ለበስሽ? በቃ በቅናት ሁሌ ድብድብ ነው። ከዛም በኋላ አንዱ ሱቅ ይመጣና በቃ ከውጭ ነው የመጣሁት እንደዚህ እንደዚህ እና በቃ case ምናምን እንጀምርና ይዤሽ ልሂድ ውጭ ሀገር፣ እዚህ ምን ትሰሪያለሽ አንቺ ቆንጆ እንደዚህ የመሰልሽ ምናምን ይላታል። ከዛ ለካ ይሄንን ይከታተላል። ይሄንን የምትሰሪልኝ ወይ? በቃ በአጠቃላይ እኔ ባሉት ነገር ላይ በጣም ልቤ የተነካ እውነት ነገር ነው ሁሉም የተናገሩት። እና በዛ ምክንያት ትልቅ ነገር ላይ ደረሱ። በጣም ትልቅ ነገር ላይ ምን ያደርጋታል? ከዛም በኋላ ቤት ያስገባትና በቃ እንጃ በጣም ነው የሚደበድባት። በጣም አስቀያሚ ነገር ነው የፈጸመባት። በርበሬ እስኪ አሁን ለሴት ልጅ ይገባል? በርበሬ ይጨምርባታል። በሽንት ቱቦ ማለት ነው። ያላደረጋት ነገር የለም። ፈቃዱ ነው። እህል ውሃቸውም አላለቀም። በሽማግሌ በምን በምን በምንም በሁሉም በቃ ተያያዙና እንደዛ አሁንም አብረው ይኖራሉ። ግን የሚኖሩት ከሸሪያ ውጪ ነው። አሁንም ምንም የነሱ ነገር በቃ ይሄ ሁሉ ምን ለማለት ፈልጌ ነው፣ ወንዱም ጋር ሴቱም ጋር ችግር አለ። በአላህ ኪታብና በረሱል ሱና ሰለላሁ ዐለይሂ ወሰለም እንተዳደር። ወንዱም ከሆነ ከሸሪያ ውጪ አይውጣ። ምን ውጪ ካላትም ወደ ውጪ ታግዘኛለች ካለ አይ እኔ የምከተለው የረሱልን ሱና ነው ሰለላሁ ዐለይሂ ወሰለም ማለት ነው። ባልየው ከሸሪያ ውጭ የሚወጣ ከሆነ እሱም መከተል አይደለም። ብዙ መንገዶች አሉ ኡስታዝ እንዳሉ። እና እኔ ብዙ መናገር አልፈልግም፣ ልጅ አለኝ እየጮኸብኝ ነው። አስተያየት ለመስጠት ነው። ጀዛከላህ።
السلام عليكم ورحمة الله وبركاته። ይሰማል يا إخوة? ይሰማላችሁ? ይሰማችኋል? አዎ፣ በጣም ጥሩ፣ በጣም ደስ አለኝ። አሲያ፣ አሲያ ነው ስምሽ መሰለኝ። እና እኔ የአሲያ ንግግር ሁለት ጥቅም ነው የወሰድኩለት። አንዱ ጥቅም አሁን ስዘረዝረው የቆየሁ አንዲት እንደዚህ ያደረገች፣ አንዲት እንደዚህ ጠየቀችን ምናምን የምለው ነገር ከኪሴና ከኔ fabrication እንዳይመስላችሁ። አሁን እህታችን የነገረችው እኔ መዝግቤዋለሁ፣ መዘገብኩት እኮ። አሁን ሌላ ቀን እንደ ምሳሌ ያቀርበዋለሁ። አሁን እናንተ ከኔ የሆናችሁ አይደለም የሰማችሁት ይህ ነገር። እናንተ ብታወሩት ይህ ነገር ከኪሳችሁ ነው ልላችሁ እችላለሁ አልልም። የሰማችሁት ነገር ነው። እንደዚህ በመቶ የሚቆጠሩ ነው ያሉኝ ለማለት ነው የፈለግኩ። ሁለተኛ ነጥብ ግን እህታችን የተናገረችው እውነቴ ነው።
ተናገር ብትሉኝ አሁን አንድ ሰዓት እናገራለሁ በዚህ እሷ በተናገረችው ነገር። በመጀመሪያ ደረጃ إخوة፣ ነቢያችን ሰለም ያሉት سبحان الله፣ صل عليه يا رب وسلم تسليما كثيرا። ነቢያችን ሰለም የተናገሩት እውነቴ ነው፣ እስከ يوم القيامة ሐቅ መሆኑን እየነገረን ይሄዳል። ምን ይላል ነቢያችን ሰለም? من علامات الساعة አሉ፣ يعني ቅያማ ቀን ሲቀርብ አሉ፣ ستفشو التجارة፣ ንግድ ይበዛል አለ፣ دكاكين ይበዛል፣ ሱቆች በጣም ቅርብ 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 የሆኑ በጠቅላላው በከተማው ንግድ ቤትና ሱቅና ድንኳን ይበዛል አሉ። حتى قال النبي صلى الله عليه وسلم፣ እንዲያውም አሉ ሚስት ለባልዋ ልርዳህ በዛ ሱቅ እኔ ለምን አልሰራም፣ አንተ በዛ ጎን እኔ በዛ ጎን፣ ወይም አንተ ያ ሱቅ ትይዛለህ፣ ሁለተኛው ሱቅ እኔ እዚያ ያለውና ልርዳህ ልትል ነው ሴት። ከዛ በኋላ በሱቅ ሆና ፊትዋን ገልጻ ያኔ ሰው እያያት በንግድ ዓለም ልትገባ ነው አለች አሉ ነቢያችን። እና የሀዲሱ ትርጉም ይህ ነው። መጣ አይደለም አሁን ሄዱና አዲስ አበባ በሻይ ቤቱ፣ በድንኳኑ፣ በሱቁ እነሱ አይበዙም? ናም፣ ይህ አንድ ነው። ሁለተኛ ደግሞ ነቢያችን ሰለም ያሉ ያኒ ማ ኸላ ረጁልን ቢምረአ ኢላ ታሊثሁማ ሸይጣን። አንድ ነገር ልጥቀስና ከዛ በኋላ ማይኩ ተውላቸዋለሁ። አንዱ ግብፃዊ ነው፣ በካይሮ ነው። ሚስቱ በጣም ቆንጆ ነች። አንድ ጊዜ ነግራችሁ ነበር። በጣም ቆንጆ ነች እና ከእንትኑ ከካይሮ ወደ እስከንዴሪያ ለመሄድ ወይም ወደ ጣንጣ የሚባለው አለ፣ አንድ ማድሪ 100 ኪሎ ሜትር ወላ 80 ኪሎ ሜትር ነው። ታክሲ ተከራይተው ሲሄዱ ሁለቱም ባልና ሚስት በስተጀርባ በዛ በኋላ ያለው ወንበር ነው የተቀመጡ። እሷ እንግዲህ ፊትዋ ትገልጻ ነች፣ ጸጉሯ እንትን ተከፍቶ ነው። አሁን ሲሄዱ ያ ሹፌሩ በፊቱ አንድ መስተዋት አለ። በመስተዋቱ ሴትዋን ያያል። ቆንጆ ነች ሴትዋ። እና ባልያው ደግሞ ባልየው ተኝተዋል እዛ በመንገድ ረጅም መንገድ ስለሆነ ይላል ይተኛል እዛ። ሚስቱ ለዛ ሰዋግ ሹፌሩ በዛ መስተዋት ታያዋለች፣ እሱ ደግሞ ያያታል። ፈገግ አለና ፈገግ አለች፣ ሳቀችና ሳቀ። በእጁ እንደዚህ አድርጎ ምልክት ሰጣትና ምልክት ሰጠችው። ተስማሙ አይደለም? አህያው ደግሞ ተኝተዋል፣ ባልዋ ተኝተዋል እዛ ይላል እዛ አይደለም? በመንገድ ሲሄዱ ወደ ከተማው ቀራረብ ሲቀርቡ ወደዳት እኮ በመንገዱ በቃ እንትን አደረገች። አሁን ምን አለ፣ መኪናው አስቆመው። ሾፌሩ እኮ ነው። መኪና እንደቆመ ኩኽ አደረጋትና ከዛ በኋላ ምን አለ፣ እባክህ መኪናዋ ትንሽ መድፋት መግፋት ትፈልጋለችና ወንድሜ ላስቸግርህና ውረድና ትንሽ ግፋት አለው። እሺ ብሎ መኪና ምንም አልሆነችም፣ ሰያራው ምንም አልሆነችም። ሰውየው ወረደና እንደዚህ ሲገፋት ሚስቱን ይዞ ጭልጥ ብሎ አይሄድም። እየሮጠ ሄደና እሷ ደግሞ ዝም አለች። ምክንያቱም ተዋውቋል ሁለቱም። ወደ እስክንድሪያ ሄደና እዛ አንድ ሳምንት በጣም ተዝናንቶ የፈለገውን ነገር እርካታ አድርጎ ከአንድ ሳምንት ወደ አገሯ መለሳትና ጣላት እዛ። ዓለሙ ምን ይላል ይህን ነገር የሚያወራው? ወማ ዘለሙና ወላኪን ካኑ አንፉሰሁም የዝሊሙን። ይህን አያ ነበር የሚገልጸው። እኛን እኮ አልበደሉም ይላል አላህ Subhanahu Wa Ta'ala፣ ራሳቸው እኮ ነው የበደሉት። ፊትዋ ባይከፍታት ኖሮ እና ደግሞ ፊትዋ ተከፍታ እዛ ባታደርግ ኖሮ ይህን ችግር አይገኝም ነበር። እህታችን ያለችው አሲያ ደግሞ ልክ እንደዚህ ነው። ስለዚህ አላህ ይጠብቀንና mic free እላለሁ ኢንሻአላህ። نعم።